ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በሉዓላዊ ትውልድ የቤተሰብ የሴቶችና የወጣቶች አገልግሎት ነው። ውድ ተመልካቾቻችን፣ እንግዲህ በቤተሰብ አገልግሎታችን የወሲብ ግንኙነት በሚል ትምህርት ጀምረን ለረጅም ጊዜ እየተከታተልን ነው ያለነው። ዛሬ አራተኛውን ክፍል የማቀርበው የወሲብ ሚስጥር በሚል ርዕስ የጀመርነውን ነው። ውድ ተመልካቾቻችን አብራችሁን ቆዩ። ከጌታ ማዕድ አብረን እንድንካፈል የጌታንም ደግሞ አብረን እንድናመሰግን ጋብዛችኋለሁ። ጌታ ይባርካችሁ። ተባረኩ። ባለፈው ሳምንት ታስታውሱ እንደሆነ የፍቅር ግንኙነት ብለን ነው የቆምነው እና ከእሱ ጋር ትንሽ ላያይዘውና ወደ ዛሬው ልሂድ። እንግዲህ የፍቅር ግንኙነት ባልና ሚስቶች ሲተዉ መተው ብለናል። ከዛ በኋላ የፍቅር ግንኙነት ወይም ደግሞ የወሲብ ግንኙነት በሚል ነው አሁን ዛሬ የምቀጥለው። የፍቅር ግንኙነት ብለናል። ሌላው ግን የፍቅር ግንኙነት በወሲብ ላይ ብቻ የተወሰነ ሳይሆን አንደኛ በልብ ውስጥ አንዱን ፍቅረኛ በፍቅር መሸከም፣ ሌላው ደግሞ በቃል ውስጥ ፍቅርን መግለጥ፣ በንግግር በማንኛውም ሁኔታ ውስጥ በቃል ንግግር ግንኙነት ማድረግ በፍቅር፣ እንደገና ሶስተኛው የወሲብ ግንኙነት ነው። ዛሬ የምንመለከተው ስለ ወሲብ ግንኙነት ይሆናል ማለት ነው። በመጽሐፈ ምሳሌ 5:19 ላይ የተጻፈውን ቃል አነባለሁ። እንደዚህ ይላል፣ እንደ ተወደደች ዋላ እንደ ተዋበችም ሚዳቋ ጡቷ ሁልጊዜ ታርካ በፍቅሯም ሁልጊዜ ጥገብ ይላል። እግዚአብሔር አምላክ አዳምና ሔዋንን ፈጥሮ ሰው አባት እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ብሎ ሲል ይሄንን የወሲብ ግንኙነት ማጣበቂያ አድርጎ ሰጥቷቸው ነው። እንግዲህ ወደ ወሲብ ሲመጡ እግዚአብሔር መልካም ነው ብሎ እንደገና በዕብራውያን ላይ ደግሞ ጋብቻ ክቡር መኝታውም ንጹሕ ይሁን ብሎ እግዚአብሔር ለሰው ልጆች የሰጠው ምንድን ነው? የሚረኩበትና የሚደሰቱበት ነው። አንዱ በሌላው ይረካል። አንዱ በሌላው ለመርካት የሌላው ጥገኛ ነው። ይህንን ባለፉት ጊዜያቶች ውስጥ በደንብ ተመልክተናቸዋል ማለት ነው። እንግዲህ አሁን ባልና ሚስት ይህንን እግዚአብሔር የሚለውን ጡቷ ሁልጊዜ ታርካ በፍቅሯ ሁልጊዜ ጥገብ የሚለው ቃል በሕይወታቸው ተግባራዊ እንዲሆን እውነት እንዲሆን ማድረግ የሚገባቸው አንዳንድ ነገሮች አሉ ማለት ነው። ሲጀመር ይሄ ጊዜ የተቀደሰ ጊዜ ነው። ለምን? እግዚአብሔር በመካከላቸው አለና፣ እግዚአብሔር ያያልና፣ እግዚአብሔር ምስክር ነውና። ስለዚህ ይሄ ጊዜ እግዚአብሔር ያለበት ጊዜ የተቀደሰ ጊዜ ነው ለሁለቱም። እንደገና ደግሞ ለራሳቸውም ለሁለቱ ለባልና ሚስቶችም ቢሆን ተነፋፍቀው ተፈላልገው የተገናኙበት ጊዜ ስለሆነ ለእነሱም ደግሞ መገናኘታቸው የደስታ ጊዜ ነው ማለት ነው። እንግዲህ ባል ሚስቱን በፍቅር በመቀስቀስና እርሷን በመቀስቀስ፣ እሱ በመቀስቀስ እርሷን በመቀስቀስ ወደ ወሲብ ግንኙነት ይመጣሉ። በወሲብ ግንኙነታቸው ጊዜ ሁለቱም ቢሆኑ ሙሉ ትኩረታቸውን አንዱ በሌላው ላይ ማድረግ አለበት። ለምንድን ነው ሙሉ ትኩረታቸውን ብዬ ያልኩት? ብዙ ጊዜ ወንዶች በሚደነግጡባት ወይም ደግሞ ደስ በምትላቸው ሴት ምስሏን ቀርጸው በአእምሯቸው ያስቀምጣሉ። ስለዚህ ወደ ወሲብ ግንኙነት በሚመጡበት ጊዜ ከሚስታቸው ጋር የወሲብ ግንኙነት እያደረጉ ያችን ሴት በሀሳባቸውና በአእምሯቸው ሊያስቧት ይችላሉ። ይህ ከሆነ ወንድ ሙሉ ትኩረቱን ለሚስቱ አልሰጠም። ሚስትም ደግሞ ብትሆን እንደዚሁ ከዚህ በፊት የምትወደው ሰው ካለ ወይም ደግሞ ይሄኛውን ባሏን አሁን በፍቅር ቀዝቀዝ ያለች ከሆነና እንደው ቅሬታ ያላት ከሆነ ያንን ወንድ እያሰበች ከባሏ ጋር የወሲብ ግንኙነት ልትፈጽም ትችላለች። ተመልከቱ፣ ይሄ ሙሉ ትኩረት መስጠት አይደለም። እነሱ ሙሉ ትኩረት በማይሰጡበት ጊዜ በምንም አይነት መንገድ የወሲብ ግንኙነታቸው አረካቸው። እሱ ብቻ አይደለም፣ ነገር ግን እግዚአብሔር ልብን ኩላሊትን የሚመረምር በአእምሯቸው በሀሳባቸው ሁሉ የሚያልፈውን የሚያይ እግዚአብሔር ደግሞ በልባቸው ውስጥ ማን እንዳለ ምን እያደረጉ እንደሆነ በዛን ሰዓት ያያቸዋል፣ ምስክር ነውና ከዚህም የተነሳ እግዚአብሔር የማይወደው ነገር ስለሆነ እግዚአብሔር በማይወደው ነገር ላይ ደስታውም ሆነ እርካታው አይለቀቅም። ስለዚህ ሙሉ ትኩረት መስጠት አለባቸው ማለት ነው። ከዚህ በፊት ባልና ሚስቶች ሙሉ ትኩረት ሳትሰጡ ባደረጋችኋቸው የወሲብ ግንኙነቶች ንስሐ ግቡ። በእግዚአብሔርና በእናንተ መካከል ጉዳዩን ጨርሱት። ከዚህ በኋላ ግን ሙሉ ትኩረት ይዛችሁ ወደ ሚስታችሁ፣ ሚስት ወደ ባል እንድትመጡ ማለት ነው። ሌላው ወሲብን ከፍቅር መግለጫነት ጋር አያይዞ መመልከት ወይም ማሰብ። በጣም ብዙ ጊዜ የሚሆነው ምንድን ነው? የወሲብ ፍላጎት ስሜት ከተቀሰቀሰ ቢወዳትም ባይወዳትም፣ እሷም ደግሞ ከጠየቃትና የወሲብ ፍላጎቷ ከተቀሰቀሰ ብትወደውም ባትወደውም የስሜት ማርኪያ በማድረግ ብቻ ሁለቱ ወደ ወሲብ ሊመጡ ይችላሉ። ይሄም ከላይ ያነበብነውን ጥቅስ እውነተኛ አያረገውም። በህይወታቸው መርካትና መደሰት አይችሉም። ስለዚህ ወሲብን ከስሜት መግለጫነት ብቻ ሳይሆን ወሲብን ከፍቅር መግለጫነት፣ እኔ ወሲብ መፈጽመው ሚስቴን ስለምወዳት ነው፣ ባሌን ስለምወደው ስለማከብረው ነው የሚለውን ከፍቅር መግለጫ ግንኙነት ጋር አያይዘው ማሰብ አለባቸው ማለት ነው። ወደ ወሲብ ግንኙነት ሲመጡ ባል ለሚስቱ በጎ ቀና አመለካከት ሊኖረው ይገባል። እርሷም እንደዚሁ ለባሏ በጎና ቀና የሆነ አመለካከት ሊኖራት ይገባል። ይህንን አመለካከት መያዝ በጊዜና በሂደት ውስጥ የሚመጣ ነው። አንዳንድ ጊዜ ባል ቀና ላይሆን ይችላል። የሚያደርገው ነገር ወይም የሚሰራው ስራ እሷ ቀና ስለሱ አመለካከት እንዲኖራት ላያደርግ ይችላል። ሚስትም የምታደርገው ነገር፣ የምታሳየው ባህሪ ቀና አመለካከት ባሏ እንዲኖረው ላይሆን ይችላል፣ ላያደርግ ይችላል። ቢሆንም ሌላ ቢቀር በሂደት ውስጥ ከዛ ነፃ እስከምትወጡ ድረስ ጌታ ሆይ፣ እኔ ስለዚህ ሰው ቀና አመለካከት መያዝ አቅቶኛል፣ ስለዚህ ሴት ቀና አመለካከት የለኝም፣ ይቅር በለኝ፣ አንተ ግን ቀና አመለካከት እንዲኖረኝ እርዳኝ ብላችሁ ጸልያችሁና ተናዛችሁ መምጣት አለባችሁ። እኛ እግዚአብሔር ስለኛ ቀና አመለካከት ያለው እኛ ቀና ሰዎች ስለሆንን አይደለም። ነገር ግን በክርስቶስ ውስጥ ሲያየን በቃ ስለኛ ቀና፣ በጎ፣ መልካም አመለካከት ይኖረዋል። ለምን? በክርስቶስ ኢየሱስ ውስጥ ንጹሕ ሆነን ያይናልና። ባልና ሚስቶች፣ ባል ሚስትን በክርስቶስ ውስጥ ማየት ከቻለ፣ ሚስትም ደግሞ ባሏን በክርስቶስ ኢየሱስ ውስጥ ማየት የምትችል ከሆነ፣ እውነቴን ነው፣ በቃ በዛ በክርስቶስ ውስጥ ቀና አመለካከት ሊይዙ ይችላሉ አንዳቸው ስለሌላቸው። ካልሆነ ራቁቱን ከክርስቶስ ውጭ የምታየው ወይም ከክርስቶስ ውጭ የሚያያት ከሆነ በደሏን ነው የሚያየው፣ መጥፎነቷን፣ እሷም ደግሞ አስቸጋሪነቱን፣ ጠማማነቱን ነው የምትመለከተው፣ ጉድለቱን ነው የምትመለከተው። ስለዚህ ያንን እየተመለከተች እየተመለከተ ቀና አመለካከት ሊይዝ ወይም ደግሞ ልትይዝ አትችልም። ስለዚህ እንግዲህ በክርስቶስ ውስጥ በመመልከት ቀና አመለካከት ይዞ መምጣት ያስፈልጋል ማለት ነው። በፍቅርና ፍጹም በሆነ ልብ፣ በፍጹም ልብ አንዱ ለሌላው በመወሰን ሌላ ጣልቃ ሳያስገቡ፣ ቅድም እንዳልኩት ከላይ እንደተናገርኩት ሙሉ ትኩረትን በመስጠት መምጣት አለባቸው። ሚስቱን ከመመኘት፣ የእግዚአብሔር ቃል የሚለው የባልንጀራህን ሚስት አትመኝ፣ ሌላ ሴት አትመኝ ነው እንጂ የሚለው ሚስትህን አትመኝ አይልም፣ ወይም ባልሽን አትመኝው አይልም። ስለዚህ ሚስቱን መመኘት አለበት፣ በፍቅር ልታረካው እንድታረካው መመኘት አለበት። ስለ ወሲብም ማሰብ አለበት። እሷም እንዲሁ ባሏን መመኘት አለባት፣ ስለ ወሲብም ማሰብ አለባት። ስለዚህ ሚስቱን ባሏን ከመመኘት ጋራ ከመናፈቅ፣ ግንኙነት ለማድረግ ከመናፈቅ ጋራ ወደ ወሲብ ግንኙነት መምጣት አለባቸው ማለት ነው። ሌላው ከአክብሮት፣ መብቷን ከመጠበቅ፣ እሷም ብትሆን እሱን ከማክበርና ስልጣኑን መብቱን ከመጠበቅ አኳያ ወደ ወሲብ መምጣት አለባቸው። ደግሞ ወደ ወሲብ በሚመጡበት ጊዜ እሱ እኔ ልረካ ብሎ ሳይሆን አርክቻት ልረካ፣ እሷም ደግሞ አርክቸው ልረካ፣ ለፍቅር ጓደኞቻቸው ቅድሚያ በመስጠት እሳቤ ውስጥ መምጣት አለባቸው ማለት ነው። ልብ በሉ፣ ባለፈውም ጊዜው ቆየ፣ ሳምንታቶቹ ቆየት ይሉ እንደሆነ ነው እንጂ ባል የሚስቱን የስብዕና ድንበር የሚጥሰው በፍቅር ብቻ ነው። የስብዕና ድንበሯ ፈቃዷ ነው፣ አካሏ አይደለም። ፈቃዷ ነው። ፈቃዷን ጥሶ ወደ እሷነቷ ውስጥ የሚገባው በፍቅር ነው። በአካል የሚደረግ የወሲብ ግንኙነት አካልን አልፎ መሄድ ይችላል ሊሆን ይችላል። ነገር ግን ፈቃድን አልፎ አይሄድም። ስሜትን አልፎ፣ ማንነትን አልፎ ለመሰጠት አያበቃም። ስለዚህ በፍቅር ውስጥ ብቻ እንደሆነ ይህንን ልብ ማለት አለባቸው ማለት ነው። እንግዲህ ይሄ በወሲብ ግንኙነታቸው በስሜት እንዲረኩ፣ ይሄ ግንኙነታቸው በመንፈስ እንዲተሳሰሩ ያደርጋቸዋል ማለት ነው። አሁን ምን ይሆናሉ? እንደዚህ አይነት የወሲብ ግንኙነት በተለማመዱ ቁጥር ወደ መጣበቅ የመሄዳቸው፣ አንድ ወደ መሆን፣ በእግዚአብሔር ፈቃድ ውስጥ አብሮ ወደ መጠመድ የሚሄዱት ጉዞ እየፈጠነ ይመጣል ማለት ነው። ፍቅረኞች አንዱ በሌላው ፍቅር ሲረካ ምን የሚሉ ይመስላችኋል? ማህሌን እናንብብ እስቲ። ማህሌ ዘሰለሞን 4:10 ላይ እህቴ ሙሽራዬ ሆይ ፍቅርሽ እንዴት መልካም ነው፣ ፍቅርሽ ከወይን ጠጅ ይልቅ እንዴት ይሻላል፣ የዘይትሽ መዓዛ ከሽቱ ሁሉ ይላታል። ምንድን ነው ማለት ነው? እቺ ሴት በፍቅሯ በህይወት ውስጥ አሻራ አስቀምጣለች። አሻራ በቃ ትታለች፣ ምልክት ትታለች፣ ወይም ሐውልት አቁማለች ማለት ነው። ስለዚህ ምን ይላል? በፍቅሯ ረክቷልና በቃ ከምንም ነገር በላይ ፍቅሯን ምን ያደርገዋል? ይመርጠዋል፣ ይመርጠዋል። እሱም ደግሞ በእሷ ህይወት ውስጥ አሻራ ስላስቀመጠ እሷ ምን ትላለች መሰላችሁ? በ8:6 ላይ እንደ ማህተም በልብህ እንደ ማህተም በክንድህ አኑረኝ፣ ፍቅርህ እንደ ሞት የበረታች ናትና፣ ቅንዓትም እንደ ሲኦል የጨከነች ናትና፣ ፍንጣሪዋ እንደ እሳት ፍንጣሪ እንደ እግዚአብሔርም ነበልባል ነው ትላለች። እንግዲህ ተመልከቱ፣ ምንድን ነው እነዚህ ሰዎች አንዱ በሌላ ውስጥ ምን ሆኗል? በቃ ገብቷል፣ ረክቷል ማለት ነው። እስቲ ወደ እናንተ ህይወት መለስ ላድርጋችሁና ቆም በሉና በወሲብ ግንኙነታችሁ በምታደርጉት የወሲብ ግንኙነት ምን ያህል መርካት አለ? መርካትስ ካለ በሚስትህ ወይም ደግሞ አንቺን በባልሽ ህይወት ውስጥ የተውሽው አሻራ አለ ወይ? ባልሽ እንዲህ ብሎ ሊል በቃ ፍቅርሽ መልካም ነው ከወይን ጠጅ ይልቅ። እንግዲህ ወይን ጠጅ ለወንዶች በጣም በጣም አስፈላጊ ነገር ነው፣ ታውቃላችሁ። በመጠጥ ደስ መሰኘት ይፈልጋሉ፣ ዘና ፈታ ማለት ይፈልጋሉ። እና ያ ዘና ፈታ ደስ ከሚሰኝበት ነገር ይልቅ ያንቺ ፍቅር ይሻላል ይላል። በፍቅርሽ እኔ የምረካው መርካት ከዛ ይሻላል ይላል። ደግሞ እሷስ ብትሆን በቃ በፍቅሩ በጣም ከመሸነፏ የተነሳ እንደ ሞት የበረታች ናት። ስለዚህ እኔን አትለየኝ፣ እንደ ማህተም በክንድህ አይደለም እንዴ፣ እንደ ማህተም ደግሞ በልብህ አኑረኝ የሚል ጥያቄ መጠየቅ ትችላላችሁ። ይህንን ነገር ማሰብ በጣም አስፈላጊ ነው ማለት ነው። ምክንያቱም ብዙ ጊዜ ባልና ሚስቶች 40 ዓመት ቢኖሩ በ40 ዓመት ጊዜያቸው ውስጥ፣ 50 ዓመት ቢኖሩ በ50 ዓመት ጊዜያቸው ውስጥ የወሲብ ግንኙነትን ይፈጽማሉ። ግን የወሲብ ግንኙነታችሁ ወደዚህ ሁኔታ ላይ አድርሷችኋል፣ አምጥቷችኋል ወይ የሚለውን ጥያቄ መጠየቅ ያስፈልጋል። እግዚአብሔር ትልቅ አንድ አምላክ በሁሉ ስፍራ የማይወሰንና በየሁሉ ቦታ የሚገኝ በሰማይና በምድር የሞላ አምላክ ነው። ምን ይላል መሰላችሁ? መዝሙረ ዳዊት 63:1 ላይ አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬም እንዴት ናፈቀች እንጨትና ውሃ በሌለበት በምድረ በዳ ይላል። እግዚአብሔርን ተጠምተን ነው፣ እግዚአብሔርን ናፍቀን ነው ወደሱ ስንሄድ ተመልከቱ፣ እግዚአብሔር ለናፈቁት እግዚአብሔር ለተጠሙት ሰዎች ምን ያደርጋል? ያረካቸዋል፣ ያስደስታቸዋል። ስለዚህም ነው ዳዊት እንደገና ምን ይላል መሰላችሁ? 63:5 ላይ ነፍሴ በቅቤና በሰብ እንደሚጠግብ ትጠግባለች። ከአንተን ሳመልክህ፣ ከአንተ ጋር ህብረት ሳረግ፣ ከአንተ ጋር ግንኙነት ሳደርግ በቃ ጠግባለሁኝ። ከንፈሮቼም ስምህን በደስታ ያመሰግኑታል፣ ያመሰግናሉ በማለት እርካታውን ይናገራል ማለት ነው። በመጀመሪያ መቼም ባልና ሚስቶች በወሲብ ግንኙነት ለመርካት ከእግዚአብሔር ጋር ባለ ግንኙነታቸው መርካት አለባቸው። ምንም እንኳን ከላይ የዘረዘርኳቸው ነጥቦች ለማሟላት እየሞከሩ እያሟሉም እንኳን ወደ ወሲብ ግንኙነት ቢመጡ፣ ነገር ግን የሚያረካው እግዚአብሔር ህይወታቸውን ካላረካቸው በስተቀር ህይወታቸው ረሃብተኛ ነው። ያልረካ ህይወት ይዞ ወደ ወሲብ ግንኙነት የሚመጣ፣ ያልረካ ህይወት ይዛ ወደ ወሲብ ግንኙነት የምትመጣ ሴት በምንም አይነት መንገድ ባሏን ሙሉ በሙሉ ልታስደስተውና ልታረካው፣ እሱም ቢሆን ሚስቱን ሊያስደስታትና ሊያረካት አይችልም። ስለዚህ በእግዚአብሔር ውስጥ መርካት የመጀመሪያ ጥያቄ የሌለው ነገር ነው። እግዚአብሔር በሁሉ ቦታ ነው። እያንዳንዱን ሰው ፍላጎት፣ የእያንዳንዱን ሰው ረሃብና ጥማት ያያል። ለእያንዳንዱ ሰው እንደ ፍላጎቱና እንደ ጥማቱ ይገናኘዋል። ስለዚህ የወሲብን ግንኙነት ከእግዚአብሔር ጋር ካለ የአምልኮ ግንኙነት እና መርካት ለይተን ካየነው ባዶ ነው፣ ባዶ ነው። ስሜትን አርክቶ የመሄድ ነው ጉዳይ ነው። ከእግዚአብሔር እርካታ ጋር ግን አብረን በምናያይዘው ጊዜ በእውነትም የእግዚአብሔር ቃል እንደሚለው ጡቷ ሁል ጊዜ ታርካ በፍቅሯም ሁል ጊዜ ጥገብ እንደሚል እንደዚሁ እውነት ነው፣ ያረካል ማለት ነው። ቅድም እንዳልኩኝ ወንድና ሴት ሲረኩ በፍቅር ሲረኩ ባል ሚስት ለባሏ ሙላት ትሆናለች፣ በሙላት ታወጣዋለች። በፍቅር በሚረኩበት ጊዜ አንደኛ በእግዚአብሔር ውስጥ ሙሉ ሆኗል፣ አስቡ። ሁለተኛ በምድራዊ ሕይወቱ ደግሞ ሚስቱ ምን ታደርገዋለች ማለት ነው? ፍላጎቱን በምታረካበት ጊዜና እሱ በሚረካበት ጊዜ ልበ ሙሉ ጀግና አርበኛ አድርጋ ታወጣዋለች። ልቡን በማሸነፍ አፍቃሪ ወንድ ታደርገዋለች። ከዛስ በኋላ የባልነቱን የወንድነቱን ተግባር እንዲወጣ ሙላትን ትሰጠዋለች። ደጋግሞ እንኳን በፍቅር እንዲቀሰቅሳትና እንዲያረካት ጉልበት ትሰጠዋለች፣ ጉልበት ትሰጠዋለች ማለት ነው። ሴትንም እንደዚሁ ደግሞ እሱ በፍቅር ምን ያረጋታል? የወሲብ ፍላጎቷን በማርካት ልባም ሴት አድርጎ ያወጣታል። ያችን የሚፈልጋትን ሚስት ያገኘ በረከትን አገኘ እንደሚል በረከት የምታመጣለትን ልባሟን ሴት አድርጎ ያወጣታል ማለት ነው። ከዛስ በኋላ እሷ ለባሏ ፈቃዷን ምን ታደርጋለች? ታስገዛለች። የሴትነት ባህሪዋን በሙላት በብቃት ትወጣለች ማለት ነው። ልቧ ሙሉ ይሆናል ማለት ነው። ስለዚህ ምን ያደርጋታል? ልባም ሴት አድርጎ ያወጣታል። በሽማግሌዎች መካከል፣ በሀገር ሽማግሌዎች፣ በሕዝብ መካከል ከፍ አድርጎ የእሷን ልባምነት ያወጣል፣ ያጎላል፣ በህይወት ውስጥ ይገልጸዋል ማለት ነው። ለመሆኑ ከዛ በኋላ ምን ይሆናሉ ብለን ብንል አሻራ ስላለ፣ የእሱ አሻራ በሱ ህይወት ውስጥ ስላለ፣ የእሱ አሻራ ደግሞ በእሷ ህይወት ውስጥ ስላለ ምን ትላለች? ውዴ ከእልፍ የተመረጠ ነው፣ በወንዶች መካከል ነው ትላለች። ከእልፍ ግን የተመረጠ ነው። እሱ ደግሞ ምን ይላታል? ርግቤ መደምደሚያዬ አንዲት ናት ይላታል ማለት ነው። እንግዲህ እስኪ ወደዚህ ነገር እንምጣ፣ በእውነት እንምጣ እና እናንተ ባልና ሚስቶች አዲስም ሁኑ ረዘም ያለ ጊዜም ኑሩ፣ ብዙ ዓመትም የኖራችሁ ልትሆኑ ትችላላችሁ። እንዲሁ አንድ ጥያቄ ልጠይቃችሁ። ባልሽ ርግቤ መደምደሚያዬ አንዲት ናት ብሎ ከሴቶች ሁሉ ይመርጥሻል። በቃ ያርፋል ልቡ። አንቺ ደግሞ ባልሽን የኔ ውድ ከእልፍ የተመረጠ ነው፣ ማንም ወንድ በሱ አይደርስም፣ በሱ አይለካም ብለሽ በልብሽ ትያለሽ። ይሄ በመካከላችሁ አለ።
እንግዲህ ተመልከቱ፣ ዋናው ትልቁ ነገር እኮ ይሄ ነው። እሷ ለእሱ እንድትሆን፣ እሱ ለእሷ እንዲሆን። ይቺ ርግቤ መደምደሚያዬ ናት፣ እሷ ብቻ ናት ላለ ወንድ ከእሷ ጋር መጣበቅ ከባድ አይሆንበትም። እንደገና ደግሞ ወንድ ከእልፍ የተመረጠ ነው ለምትለው ወንድ ወይም በልቧ ውስጥ ከወንዶች ሁሉ ለበለጠባት ወንድ ምን ቀራትና ነው ራሷን የማትሰጥበት፣ ከእሱ ጋር የማትጣበቅበት ምንም ምክንያት አይኖራትም። ብዙ ወንዶችና ሴቶች ግን እንደዚህ አይደለም። ከዚህ በፊት ምናልባት የጠየቋቸው ወንዶች ካሉ ወይም ደግሞ የጠየቋቸው ሴቶችም ሴቶች ወንዶች ካሉ፣ ወንዶች ደግሞ ሴቶች ካሉ፣ አንድ ነገር ያችን አግብቼ ቢሆን ኖሮ፣ እኔ እኮ እከሌን ባገባ ኖሮ አሁን ትዳሬ እንደዚህ አይሆንም ነበረ። እኔ እኮ እከሌን አግብቼ ቢሆን ኖሮ አሁን የምኖረውን ኑሮ አልኖርም ነበረ ብለው ይላሉ። ምንም ጥያቄ የለው። ነገር ግን ቆም በሉ። አሁን ያገባሃት ሴት ርግብህ ናት፣ መደምደሚያ ናት። አሁን ያገባሽው ወንድ ከእልፍ የተመረጠ ነው ላንቺ። ለምን እንደዚህ አልሽ ብላችሁ ብትሉ፣ ምክንያቱም ትዳርን የምንሰራው ነገር ነው እንጂ ተሰርቶ የሚጠብቀን ነገር አይደለም። እስካሁን እንኳን ስንማር በመጣናቸው ነገሮች ውስጥ ኃላፊነታችሁን ስታዩ የምትሰሩት ነገር እንደሆነ ትረዳላችሁ ብዬ በጣም ተስፋ አደርጋለሁ። ትዳርህን እሷ እንድትሰራልህ አይደለም የምትጠብቀው። እሷ ከሰራችልህ በኋላ ርግቤ መደምደሚያዬ አንዲት ናት እንድትል አይደለም። አንተ ከሰራሃት በኋላ፣ እሷን ካበጃሃት በኋላ፣ ወደ ምን ከለወጥካት በኋላ፣ ወደ እርግብነት ከለወጥካት በኋላ፣ በወንድነትህ በተሰጠ ኃላፊነት እሷን ወደ ርግብነት ከለወጥካት በኋላ ምን ትላለህ መሰለህ? ርግቤ መደምደሚያ አንዲት ናት። በጣም ያን ጊዜ ደስ ይልሃል። ምክንያቱም በአንተ እጅ ውስጥ ከእግዚአብሔር ጋራ ከመንፈስ ቅዱስ ጋራ ይቺን ሴት ስትለወጥ፣ ስትሰራ፣ ስትበጅ አይተሃታል ማለት ነው። ትዳርሽን እሱ ሰርቶልሽ ከዛ በኋላ አበጅቶልሽ በቃ አንተ ከእልፍ የተመረጥክ ነህ እንድትይው አይደለም። ነገር ግን አንቺ በሚመች ረዳትነትሽ ተሰርቶ ይሄ ሰው ሙላትን ሰጥተሽው ከዛ በኋላ ምን እንድትይ ነው? ማን ነው ወዳጄ የኔ ውድ ከእልፍ የተመረጠ ነው እንድትይ ነው። ተመልከች፣ አንቺ ያልሰራሽውን ባልሽን ማንም አይሰራውም። አንተ ያልሰራሃትን ሚስትህን ማንም አይሰራትም። ትዳራችሁን የምትሰሩት እናንተ ናችሁ። መጣበቃችሁን፣ አንድነታችሁን የምትሰሩት እናንተ ናችሁ። እግዚአብሔር ግን በመካከላችሁ አለ ሊያጣብቃችሁ ሊያጣብቃችሁ። የእግዚአብሔር ቃል ምን ይላል? ሰነፍ ሴት ቤቷን በእጇ ታፈርሰዋለች ይላል። በእጇ ራሷ ናት የምታፈርሰው። ብልህዋ ግን ምን ታደርገዋለች? ትሰራዋለች። ቤቷ በምኗ? በእጇ ትሰራዋለች። እንደዚሁም ደግሞ ጀግና ወንድ ትዳሩን ቤቱን በእጁ ይሰራል። ትዳርህ ማን ናት? ሚስትህ ናት። ትዳርሽ ማን ነው? ባልሽ ነው። ስለዚህ ትሰሩታላችሁ ማለት ነው። እርካታ የሌለው ግንኙነት በባልና ሚስት መካከል በጣም ብዙ ነው። ብዙ ባለትዳሮች በወሲብ ግንኙነታቸው እርካታ የላቸው፣ በንግግር ግንኙነታቸው አይጣጣሙም፣ አይግባቡም። በልባቸው ውስጥ ባላቸውን ወይም የትዳር ጓደኛውን ይዞ የሚሄደው ባሰባት ቁጥር በመልካም እያሰበ አይደለም። ስለዚህ እነዚህ ሰዎች ወደ ወሲብ ግንኙነት ቢመጡ ባይረኩ ምንም አያስደንቅም። እነዚህ እርካታ የሌለውን የወሲብ ግንኙነት የሚፈጽሙትን ደግሞ ወደ እግዚአብሔር ጋር ሄደት ብለው በእውነት ከጌታ ጋር ያላቸውን ህብረት እንዲመረምሩ ቢፈቀድላቸው ወይም ራሳቸውን ቢፈቅዱለትና ሄደው ቢመረምሩ ከእግዚአብሔር ጋር ያላቸው ግንኙነት እንኳን የሚያረካቸው አይደሉም፣ ያረኩ ናቸው። ስለዚህ ምንም አያስደንቅም። እነዚህ ሰዎች ምንም የእግዚአብሔር ቃል ጡቷ ታርካ ሁልጊዜ ታርካ በፍቅሯ ጥገብ ቢልም ይቺ ቤቱ ያለችዋ ሴት ማታረካውና ማታጠግበው ይሄ አጠገቧ ያለው ወንድ በፍቅሩ የማያረካትና የማያስደስታት ቢሆን ምንም አያስደንቅም፣ ምንም አያስደንቅም። ስለዚህ በጣም ብዙ ሰዎች አሉ ማለት ነው። እርግጥ በወሲብ ግንኙነታቸው ጊዜ ሊረኩ የማይችሉበት ብዙ ምክንያቶች አሉ። እሱም ወደፊት ሰፋ አድርገን የምንመለከተው ነገር ይሆናል። እና እነዚህ ሁኔታዎች እያሉ እንኳን፣ አንዳንዱ ሁኔታዎች በሕክምና የሚረዱ ናቸው። ግን ሁኔታዎቹ እያሉ እንኳን ፍቅር ካለ በመካከላቸውና አንዱ በሌላው ልብ ውስጥ በፍቅር የሚታሰብ ከሆነ፣ በንግግር ግንኙነታቸው የሚግባቡ ከሆነ፣ ወገኖቼ ባልና ሚስትን የሚያስደስታቸውና የሚያረካቸው ወሲብ ብቻ አይደለም። በፍጹም ወሲብ ብቻ አይደለም። ወሲብ እኮ እየተፈጸመ የማይረኩ ከሆነ፣ ወሲብ ግንኙነት እያደረጉ የማይደሰቱ ከሆነ፣ ስለዚህ ወሲብ ብቻ አይደለም ማለት ነው የሚያረካቸው። የሚያረካቸው እግዚአብሔር ነው። በእግዚአብሔር መርካት አለባቸው። ከዛ በኋላ እግዚአብሔር በምንም አይነት ሁኔታ ውስጥ ቢሆን እንኳን አንዱ በሌላው እንዲረካና አንዱ በሌላው እንዲደሰት ያደርገዋል ማለት ነው። ስለዚህ በወሲብ ግንኙነታቸው ወይም በባልና ሚስትነታቸው የማይረኩ ባልና ሚስቶች ቶሎ ብለው ቶሎ ብለው ሁኔታውን መፍትሄ መፈለግ አለባቸው። በቅሬታ ውስጥ አይ በሱ አለመርካት፣ እሷ በሱ አለመርካት፣ እሱ በሷ አለመርካት ውስጥ በፍጹም መቀጠል የለባቸው። ለመሰላችሁ በዚህ የሚቀጥሉ ከሆነ ፍቅር አደጋ ላይ ነው ያለው። አደጋ ላይ ያለ ነገር ቶሎ ብለን አደጋ ያመጣበትን ነገር ካላስወገድንና ከአደጋ ላይ ካላነሳ ነው በስተቀር ያ አደጋ መስሎ የመጣው ነገር ምን ያደርገዋል? ይመታዋል፣ ያጠፈዋል፣ ያፈርሰዋል። ስለዚህ ምን ይሆናል መሰላችሁ? ምን ይሆናል መሰላችሁ? በቀላሉ የትዳር ጓደኝነታቸው ወይም ደግሞ የትዳር ህብረታቸው ሊፈርስ ይችላል። የአደጋ ምልክቶች ምን ምንድን ናቸው ብላችሁ ብትሉ በልብ መወነጃጀል፣ ሚስቱን በልቡ ባሏን በልቧን በመወንጀል፣ እንደገና ደግሞ በሚነጋገሩበት ጊዜም ቢሆን አለመግባባት፣ አለመጣጣም፣ ባይናገር ይሻላል፣ ባይኖር ይሻላል፣ ባትመጣ ይሻላል፣ እዚህ ቤት እሷ ስትመጣ ሳትመጣ ነው ሰላም አጣለሁ ስትመጣ። ይህን አይነት የአደጋ ምልክት ነው። ቀይ መብራት የሚያበሩ ናቸው። ሌላው ደግሞ ለወሲብ ፍላጎታቸው ከሁለት አንዱ ወይም ሁለቱም በፍጹም ስሜት ማጣት፣ በወሲብ ፍላጎት ለመነሳሳትም ሆነ ወሲብን ለመፈጸም አለመፈለግ በሚመጣበት ጊዜ ምን ሆነዋል ማለት ነው? አደጋ አለ ማለት ነው። ተመልከቱ፣ እንደዚህ አይነት ነገሮች ሲሆኑ አደጋ ይዘው የሚመጡ የግልሙትና መናፍስቶች አሉ። አደጋ ነው። በግልሙትና መንፈስ ውስጥ መውደቅ በጣም አደጋ ነው። እስራኤል በግልሙትና መንፈስ የምትያዝበት ብዙ ጊዜ ነበረና ያን ጊዜ ከባሏ እግዚአብሔር ባልሽ ነኝ ካላት ከባሏ ጋራ ትፋታ ነበረ፣ ትለያይ ነበረ፣ ቅጣት ውስጥ ገባ ነበር፣ ግዞት ትሄድ ነበረ፣ ሞት ውስጥ ታልፍ ነበረ። ስለዚህ አደጋ ነው። የግልሙትና መንፈስ ይዞ የሚመጣ ነገር አደጋ ነው ማለት ነው እና መጠላላትንና ትዳርን ማፍረስ ሊያስከትል ይችላል። ስለዚህ ወደ ወሲብ ግንኙነት ስትመጡ በመጀመሪያ በእግዚአብሔር ረክታችሁ ከዚህ በኋላ ደግሞ አሁን የተነጋገርንባቸውን ነገሮች እየተለማመዳችሁ እግዚአብሔር ጸጋውን እንዲሰጣችሁ እየጸለያችሁ በምትመጡበት ጊዜ በእውነት የወሲብ ግንኙነታችሁ የሚያረካችሁና የሚያስደስታችሁ ይሆናል። ለዛሬ የተዘጋጀውን ትምህርት እዚህ ጋር አቆማለሁ። ሳምንት በተከታታይ በዚሁ ተከታይ ትምህርት እስከምንገናኝ ሰላም ቆዩኝ።